ዛሬ የማካፍላችሁ ጌታ ምስኪኖችን ይወዳል በሚል ርዕስ አካፍላችኋለሁ። እና በጣም ደስ የሚለኝ ነገር መጽሐፍ ቅዱሳችን ላይ ኢየሱስ በጣም ይሄ historical እንትን በአዲስ ኪዳን በተለይ በጣም አነጋጋሪ የሆኑ moment ኦች፣ የኢየሱስ moment ኦች ምንድን ናቸው ብላችሁ ስትጠይቁ ከጎስቋሎች፣ ከምስኪኖች፣ ከተገፉ ሰዎች ጋር መዋሉ አነጋጋሪ ሆኖ ነበር። ምክንያቱም his friendship፣ የእሱ ወዳጅነት፣ የእሱ ጓደኝነት፣ የሚያሳልፋቸው ሰዎች type አይነት በዛ ዘመን ለነበሩ ሰዎች የሚመች አልነበረም እና በጣም አነጋጋሪ ነበር፣ አነጋጋሪ ነበር። እና እንትን ይሄ ኢየሱስ first class ከሆኑ ሰዎች ጋር እንዴት መናገር ማውራት እንዳለበት ያውቃል። እነሱንም ሲንቃቸው አናይም እኮ መጽሐፍ ቅዱሳችን ላይ። እንዲሁም ወንጌልን ይነግራቸዋል፣ እውነትን ይነግራቸዋል፣ የመጣበትን purpose ይነግራቸዋል። አንዳንዴ ደግሞ scold ያደርጋቸዋል። ደንዳኖች ናቸው ይላቸዋል። ደንዳኖች ናቸው፣ ግብዞች ናቸው፣ አትሰሙ። በዘመኑ የነበሩ first class የሚባሉ የእውቀት ሰዎች እነዚህ Pharisees፣ ፈሪሳውያን፣ ሰዱቃውያን የሚባሉ እነዚህ የሕግና የትምህርት ሰዎች እነሱ ጋር ሲሆን ያስተምራቸው ይነግራቸውና ግን በጣም ስለሚያስቸግሩት ምን ይላቸዋል? እናንተ እንዲያውም ምኖች ናችሁ? ግብዞች ናችሁ። Same time ደግሞ ይወርድና ከማን ጋር ጊዜ ያሳልፋል? ከተገፉ ሰዎች ጋር፣ society outcast ካደረጋቸው ሰዎች ጋር፣ society ማህበረሰቡ፣ በዛ ዘመን ያለው የ Jew ማህበረሰብ አልፈልግህም ካለው ጋር አብሮ ጊዜ ያሳልፋል። ሰው አብሮ ጊዜ ሊያሳልፍ ከማይፈልገው አጥር ከሰራበት ሰው ጋር ኢየሱስ ምን ያደርጋል? ይሄድና ጊዜ ያሳልፋል። ጊዜ ማሳለፍ ውስጥ ብቻ ሳይሆን ጊዜ ያሳልፍና ኢየሱስ ደግሞ ጊዜ ለማሳለፍ ጊዜ አያሳልፍም። በነገራችን ላይ he's so mission oriented። ምን ያደርጋል? ጊዜ ያሳልፍና ህይወታቸውን ይለውጣቸዋል፣ አዲስ ሰው ያደርጋቸዋል። ስለዚህ የኢየሱስ mission ምን ነበር ብላችሁ ስትጠይቁ እነዛ የተገፉትን ሰዎች፣ አጥር የተበጃላችሁን ከዚህ ማለፍ አትችሉም የተባሉትን ሰዎች ኢየሱስ ይገባና አጥሩን ያፈርስና ሁለቱን አንድ ያደርጋቸዋል።
አሜን። Yes.
መጽሐፍ ቅዱሳችን ላይ ሜሪ የመግደላዊት ማርያምን ማየት ትችላላችሁ። መግደላዊት ማርያም by profession የነበረችበት ስራ፣ የነበረችበት ህይወት፣ የነበረችበት ልምምድ በዛ ዘመን ከነበሩ ሰዎች የተለየ ልምምድ ነው። Outcast የሚያደርጋት ልምምድ ነው። Literally ምንድን ነች ይህች ሴትዮ? Prostitute ነች። ኢየሱስ ያደረገው ነገር ግን ምንድነው? He cross over boundary፣ boundary ው cross over አደረገና ምን ማድረግ ጀመረ? ከእሷ ጋር ጊዜ ማሳለፍ ጀመረ። እሷ የምትኖረውን፣ እሷ የምታደርገውን ልምምድ እየተለማመደ ሳይሆን አጠገቧ ሆኖ ከዛ ልምምዷ እሷ ራሱ ከሰለቸባት ህይወት ያወጣት ዘንድ ከእሷ ጋር ጊዜ ማሳለፍ ጀመረ። መጨረሻ ላይ መጽሐፍ ቅዱስ እንደሚናገረው እንደምታነቡት ምን አደረገች ይላል መጽሐፍ ቅዱሳችን ሲናገር፣ በጣም expensive የሆነ ይሄ የአልባስጥሮስ ሽቶን አመጣችና በኢየሱስ እግር ስር ምን አደረገች? ሰበረችው። ለምን ሲባል ምክንያቱም ይሄ ኢየሱስ ከሌሎች ሰዎች ይለያል። ይሄ ኢየሱስ የህይወቷን ጥያቄ መልሶላታል። ይሄ ኢየሱስ የተገፋችውን የሰው መጠቋቆሚያ የሆነችውን አይሆንላትም፣ አይሳካላትም፣ እሷ እንዲህ ነች ተብሎ የተጻፈባትን ያ የታተመውን ነገር ቀዶ ምን ያደረጋት ሰው ያደረጋት ነው። ኢየሱስ በዮሐንስ ወንጌል ላይ ሄዳችሁ ደግሞ ስታዩ ያቺ ሳምራዊቷን ሴት ታያላችሁ። ሳምራዊቷ ሴት ኢየሱስ መጣ፣ literally ውሃ ጠምቶት ነበር። አዎ ውሃ ጠምቶት ውሃ ይፈልግ ነበር። ይሄ እኮ ጥያቄ የለውም መጽሐፉን ስታነቡ። ግን የሚገርማችሁ ኢየሱስ ሲመጣ አያትና ያደረገው ነገር ምንድን ነው? በእሷና በእሷ ህዝቦች እሷ ባለችበት መንደርና ኢየሱስ ከመጣበት ከዛ ከተራራው ማዶ ባለው መንደር መካከል ሰፊ ልዩነት አለ። ልዩነት አለ። ልዩነት አለ። I believe ኢየሱስ እነዛን ልዩነቶች ያውቃል። Difference ኦቹን ያውቃል። እነዚህ ሳምራዊቱ outcasted እንደሆነች ያውቃል። By nature, by law outcasted እንደሆነች ያውቃል። ከ Jew ጋር ከአይሁዳውያን ጋር እኩል የሆነ ህይወት እንደሌላት ያውቃል። እሷም ራሷ ስትናገር ታያላችሁ ቅዱሱ መጽሐፍ ላይ። ግን አንድ ነገር ሆነ። የሆነው ነገር እንደዚህ ነው። ኢየሱስ እቺ ሴትዮ የነበረባት ችግር ሳምራዊነት ብቻ ሳይሆን እቺ ሴትዮ የነበረባት ችግር የሆነ የኃጢአት ልምምድ ህይወት ውስጥ ነበረች። የዛ ዘመን እንትና ማለት ይሄ ጄሎ ነው፣ ጄኒፈር ሎፔዝ or ጄሎ የምትባል እቺ ዘፋኝ አለች እዚህ ሀገር እና እንደዛ አይነት life style ነበር። ስለዚህ ኢየሱስ አየና የሆነ አሁን life style ኡ አይደለም matter የሚያደርገው፣ ግን የነበረችበት ነው። የነበረችበት የኃጢአት ልምምድ ህይወት፣ ትዳሯ ላይ፣ ህይወቷ ላይ፣ ከሰዎች ጋር ባላት መግባቢያ በሰዎች ዘንድ የምትታወቅበት ምልክት ነበራት እና ኢየሱስ መጣና ያንን ምልክት ገለበጠ።
አሜን።
ደስ ይላል ኢየሱስ። ከዛ መጽሐፍ ቅዱሳችን ላይ የመጽሐፍ ቅዱስ አዋቂዎችም እንደሚነግሩን የመጀመሪያዋ ሴት ሚሽነሪ ሆነች። የመጀመሪያዋ ሴት ጉዴን የነገረኝን ኢየሱስን ኑና እዩልኝ። ሃሌሉያ። አያችሁ፣ ኢየሱስ ሲመጣ እነዚህ outcast የሆኑትን ሰዎች፣ እነዚህ የተገፉትን ሰዎች፣ ምስኪን የተባሉ ሰዎች፣ ጎስቋሎች የተባሉ ሰዎች፣ society እንኳን አብሯቸው ጊዜ ሊያሳልፍ የማይፈልጉትን ሰዎች ሲሄድና ሲያገኛቸው mission ይዞ ነው። ጉድ ነግሮ ሊያበቃ ሳይሆን ጉዳቸውን ነግሮ ወደ ህይወት ሊመልሳቸው፣ ህይወት ሊያበዛላቸው፣ ህይወት ሊሰጣቸው። መጽሐፍ ቅዱሳችን ላይ ደግሞ እነዚሁ ከኢየሱስ አጠገብ አብሮ የተሰቀለ አንድ ሌባ ነው። እሱንም አየውና በቃ ለአንተ መዳን ሆኖልሃል አለ። Literally ያንን ቃል ስታነቡ አንተ ድነሃል። ምን አድርጋ? የሚገርም ነው። ሌባውን፣ ወንጀለኛውን፣ የወንጀለኛ ወዳጅ ኢየሱስ፣ የሌባ ወዳጅ ኢየሱስ፣ ግን ሌባ ያልሆነ ኢየሱስ። Society outcast የሆኑ መጽሐፍ ቅዱሳችሁ ላይ እንደዚሁ ሄዳችሁ ስትሄዱ ደግሞ ማንን ታያላችሁ? Outcast የሆኑ ሰዎች፣ የተገፉ ሰዎች፣ የተጣሉ ሰዎች ማንን ይፈልጋሉ መሰለች? ኢየሱስን ይፈልጋሉ። ማንን ይፈልጋሉ? የተገፉ ሰዎች ፍላጎታቸው፣ መሻታቸው፣ የሚሰማቸው፣ ውስጣቸው የሚያርፍበት ማን ነው ብላችሁ ከጠየቃችሁ ኢየሱስ ብቻ። 12 ዓመት በላይ ደም ሲፈሳት የነበረችው ያቺ ሴትዮ እንደዚህ አለች፣ ሄጄ የኢየሱስን ቀሚስ ብነካው ምን እሆናለሁ?
እፈወሳለሁ።
የሚገርማችሁ ነገር እሷ የነካችው ብቻ ሳይሆን እሷ የተቀመጠችበት፣ እሷ እንትን ያደረገ፣ እሷ የተነፈሰችበት፣ እሷ የነካካችው ነገር ሁሉ በእነሱ ባህል መሰረት ምንድን ነው? የረከሰ ነው። ዘኍልቍ፣ ዘሌዋውያን፣ ዘኍልቍ የሄዳችሁ ማንበብ ትችላላችሁ። እየረከሰ ነው። አሁን she doesn't care። የሆነ የሚሰማት አለ፣ የሚታደጋት አለ። ከጉድ የሚያወጣት አንድ ሰው ተገኝቷል።
አሜን።
Outcast ከሆነችበት ከከተማ አውጥተው፣ በዛ ዘመን የነበረው አሰራር እንደዚህ ነው። እንዲህ አይነት ሴት ከከተማ ትወጣለች ወይ ተለይታ በሆነ ስፍራ ላይ ትቀመጣለች። እሷ የበላችበት፣ እሷ የጠጣችበትን ድስትና ሳህን እንኳን የሚነካ ሰው አልነበር። How miserable life አሁን የምንኖር። አንዳንድ ጊዜ በጣም በዚህ ዘመን ያለ የሃይማኖተኝነት መንፈስ አለ። እኔ ይሻላለሁ የሚል የሆነ ወንድምን እህትን systematically outcast የሚያደርግ፣ ስም የሚሰጥ፣ ታፔላ የሚሰጥ። እቺ ሴትዮ እንደ total ምን ነበረች? የሆነ ካምፕ ውስጥ ነበረች። ተለይታ ነበር፣ ተገፍታ ነበር። በሰው የተገፋች፣ በህግ የተገፋች፣ በሰው ብቻ ሳይሆን በህግ የተገፋች ነች። በምን የተገፋች ነች? በስርዓት የተገፋች ነች። ስርዓቱ ራሱ ያላቸው ህግ፣ ያላቸው ወግ፣ ያላቸው ደንብ ራሱ እቺ ሴትዮ ከሰው ጋር የሚያነካካት አይደለም። የሰው ናፍቆት ምን ያደረጋት ነች? ያሳበዳት ሰው፣ የሰው ናፍቆት ያሰከራት ሰው። መቼ ነው ናፍቆት ያሰክራል? ናፍቆት ያሰክራል። አንድ ቀን when she realized፣ አሁን እኔ ሳስብ፣ መጽሐፍ ቅዱሳችንን ሳነብ ሳስብ የዚች ሴትዮ ጥያቄ የደም ብቻ ጥያቄ አይደለም፣ የበሽታ ጥያቄ አይደለም። በሽታው ይዞባት የመጣ ነገር አለ። በሽታው ይዞባት የመጣው ነገር outcast እንድትሆን አድርጓታል። በሽታው ይዞ የመጣው ነገር ከቤተሰብ ለይቷታል፣ ከሀገር ለይቷታል፣ ከመንደር ለይቷታል፣ ከሰው ለይቷታል፣ ከቀዬ ለይቷታል። System ኡ outcast አድርጓታል። አሁን ውስጧ ውስጥ ያለው ነገር ምንድን ነው ብላችሁ ከጠየቃችሁኝ የውስጧ ጩኸት እኔ የሚመስለኝ ከበሽታዋ ባሻገር፣ ከፈውሷ ባሻገር በሽታዋ ይዞ የመጣባትን መገለል overcome ሃሌሉያ። She even doesn't care። ሰውን ብነካ ያኛ ሰው ይረክስ ይሆን፣ ይሄ ሰው እንትን እንትኖች ጣጣ ቢስ ሆነች። እይታዋ ብቻ ኢየሱስ ሆነ። ይኸውላችሁ ካላችሁበት ከተገፋችሁበት ነገር ነፃ የምትሆኑት ነገርን አጠገብ ያለው ወጀብ ሁሉ ስም የሰጠህን፣ የገፋህን፣ ያጎሳቆለህን፣ በአንቺ ላይ በአንተ ላይ የተነሳውን ያንን ሴት፣ ያንን ሰው፣ ያንን ወንድም፣ ያንን እህት ሁሉ ረስተህ ኢየሱስን ማየት ስትጀምር ከነገር መውጣት ትጀምራለህ።
አሜን።
መጽሐፍ ቅዱስ ሲናገር መፈወስ ማን የነካ virtue፣ እንግሊዝኛ virtue ነው የሚለው፣ ኃይል። ይህ ዝም ብሎ normal የሆነ ኃይል virtue ወጣ፣ ኃይል ወጣ፣ የሆነ dynamite የሆነ ኃይል ወጣ። ሰውነቷ ድኗ እንድትቀር የሚያደርግ እሱ ብቻ አይደለም፣ በሽታ ሰውነቷ ላይ ያለው በሽታ ይዞ የመጣባትን ነገሮች መገለል፣ መገፋት፣ መጎሳቆል፣ whatever you call it፣ እነዛን ሁሉ የምታሸንፍበት ኃይል ከማን ወጣ? ከኢየሱስ ወጣ። የሚያስፈልገን ማን ነው?
ኢየሱስ።
ኢየሱስን የፈለጉ ጎስቋሎች ምን ሆነዋል?
Victorious.
ነገሥት ላይ ደግሞ ሄዳችሁ ስትመለከቱ እነዚህ four lepers፣ አራቱ ለምጻሞች፣ ስንት ለምጻሞች? እነዚህ ለምጻሞች አሃ እዚህ ብንቆም ምን እናደርጋለን ነው?
እንሞታለን።
እኔ መጽሐፍ ቅዱሴን ሳነብ የእነሱ መሄድ አይደለም የሚያስደንቀኝ። Outcasted የሆኑ ናቸው። ከምን የተነሳ? ከለምጽ የተነሳ። እኔ የሚያስደንቀኝ ብንሞት እንሄዳለን ማለታቸው ሳይሆን ብንሄድ አብሮን ማን ይሄዳል የሚል ያልተነገረ እውቀት ነበራቸው። ያም እግዚአብሔር ነበር። እኔ የሚገርም መሄዳቸው አይደለም፣ ድገሙ፣ መሄዳቸው ሳይሆን እዚህ በረሃብ አንሞትም ማለታቸው ሳይሆን እኔ የሚገርመኝ ነገር ያልተጻፈ ግን ልባቸው ውስጥ አለ ብዬ የማስበው ነገር ይሄ አብሮን የሚሄዳል። ማንም ይሄዳል? እግዚአብሔር አብሮን ይወጣል።
አሜን።
እግዚአብሔር አብሮን ይወጣል። እግዚአብሔር አብሮን ይወጣል። ለዚህ ነው እግሮቻቸውን እንደ ብዙ የፈረስ ሰረገሎች ድምፅ አደረገ ይላል እግዚአብሔር። እግዚአብሔር ያደረገው ሰምቷቸው የልባቸውን desire፣ የልባቸውን ሀሳብ፣ የልባቸውን ጩኸት ምን አደረገ? Honor አደረገ። እግዚአብሔር ምስኪኖችን ይወዳል።
አሜን።
ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ዛሬ በምን አይነት struggle ውስጥ እንዳላችሁ አላውቅም። እግዚአብሔር ይወዳችኋል።
አሜን።
አሜን ነው።
አሜን።
እግዚአብሔር ይወዳችኋል።
አሜን።
እግዚአብሔር ይወዳችኋል።
አሜን።
እስኪ እግዚአብሔር ይወደኛል በሉ።
እግዚአብሔር ይወደኛል።
እስኪ እግዚአብሔር ይወደኛል በሉ።
እግዚአብሔር ይወደኛል።
እውነት ነው።
አሜን።